እስከ ዜና። ህዝበ ሙስሊሙ በጥቃቅን ልዩነቶች ከመለያየት የሀሳብ ብዝሃነትን በመቀበል በአንድነት መቆም ይገባዋል ሲሉ ጠቅላይ ሚኒስትር ዶክተር አብይ አህመድ ጥሪ አቀረቡ። የኦሮሚያና ሶማሌ ክልል ህዝቦች የጋራ ተጠቃሚነትን ወደ ላቀ ምዕራፍ ለማሸጋገር እንደሚሰራ ተገለጸ። ከውጭ ምንጭ የሱዳን ወታደራዊ ምክር ቤት በሀገሪቱ አለመረጋጋት እንዲፈጠር የሚሰሩ ተቃዋሚዎችን እንደማይታገስ አስታወቀ። ጤና ይስጥልን ተመልካቾቻችን፣ በድጋሚ እንደምንውላችኋል። 7 ሰዓት ሆኗል። የአራት ማዕዘን ዜናዎቻችን እስከ 8 ሰዓት ይቀጥላሉ። አብራችሁን ቆዩ። መቅደስ ጥላሁን ነኝ። ህዝበ ሙስሊሙ በጥቃቅን ልዩነቶች ከመለያየት የሀሳብ ብዝሃነትን በመቀበል በአንድ መቆም ይገባዋል ሲሉ ጠቅላይ ሚኒስትር ዶክተር አብይ አህመድ አሳሰቡ። ጠቅላይ ሚኒስትሩ ይህንን ያሉት የኢትዮጵያ ሙስሊሞች ተቋማዊ ለውጥና የአንድነት ጉባኤ በተካሄደበት ወቅት ነው። ቶማስ ኃይሉ ተጨማሪ ዘገባ አለው።
በህዝበ ሙስሊሙ መካከል ተፈጥሮ የነበረውን ልዩነት ወደ ጎን በመተው በእርቅና በይቅርታ ሙስሊሙ ለአንድነት እንዲሰለፍ ለማስቻል ተግባራት ሲከናወኑ እንደነበር ይታወቃል። ታዲያ ለዚህ ረዳ ዘንድ የኢትዮጵያ ሙስሊሞች የተቋማዊ ለውጥና የአንድነት ሀገር አቀፍ ጉባኤ የኢፌዴሪ ጠቅላይ ሚኒስትር ዶክተር አብይ አህመድ በተገኙበት ተካሂዷል። የኢትዮጵያ ሙስሊሞች ተቋማዊ ለውጥ የጋራ ኮሚቴ ሰብሳቢ የሆኑት ሙፍቲ ሀጂ ኡመር ኢድሪስ ህዝበ ሙስሊሙ ለዓመታት መለያየቱ ትልቅ ክፍተት ተፈጥሮ እንደነበር አንስተዋል።
ከተወሰነ ጊዜያት ወዲህ ወንድሞቻችን ጋር ተለያይተናል፣ እህቶቻችን ጋር በሀሳብ ተለያይተናል። ሃይማኖት አያለያይም፣ የአኼራ ጉዳይ አያለያይም፣ ከሞት በኋላ ያለ ጉዳይ አያለያይም። የሚያለያየው ስልጣን ነው። የሚያለያየው ጥቅም ነው። የሚያለያየው ገንዘብ ነው። አዩሃል ኡማ፣ እንደዚህ ያለውን ከውስጣችን ውልቅ አድርጎ የአኼራ ሰዎች እንዲያደርገን ዱዓ እናደርጋለን።
በህዝበ ሙስሊሙ መካከል አንድነት እንዲመጣ ጠቅላይ ሚኒስትር ዶክተር አብይ አህመድ ያደረጉትን ትልቅ አስተዋጽኦም የጋራ ኮሚቴው ሰብሳቢ ሙፍቲ ሀጂ ኡመር አስታውሰዋል።
የተከበሩ ጠቅላይ ሚኒስትር ዶክተር አብይ፣ ኧረ ወንድሞቼ አንድ ሁኑ፣ አንድነት ለሀገር ይበጃል፣ አንድነት ለሙስሊሙ ይጠቅማል፣ አንድነት ለክርስቲያኑ ይጠቅማል፣ አንድነት ለልማት ይበጃል ብለው ሳንለምናቸው ሳንጠይቃቸው ሰብስበው እስቲ ወደ አንድነት ጥሩ ሰውን፣ ወደ አንድነት ምከሩ፣ አሳምኑ፣ አንድነት ነው የሚጠቅማችሁ ብለው የአንድነት ኮሚቴ በሰኔ አቋቁመውን አሁን 11ኛ ወራታችን ነው። አዩሃል ኡማ።
ጠቅላይ ሚኒስትር ዶክተር አብይ አህመድ በበኩላቸው ልዩነትን አስፍቶ ችግር ከመፍጠር የአስተሳሰብ ብዝሃነትን በመቀበል ህዝበ ሙስሊሙ ይቅር ተባብሎ አንድ ሲሆን ጥሩ ፍሬ ይገኛልን ብለዋል።
ትናንሽና ጥቃቅን የአተያይ ልዩነቶችን መነሻ አድርጎ ከመቆራቆስ ይልቅ በመደመር መርህ ኡማውን ወደ አንድነትና ህብረት በማምጣት በጁምዓ ሰላት እንደሚገኘው ሰዋብ በጋራ በመስራትና በመተባበር የሚገኘውን አጅር መቋደስ ይኖርባችኋል።
የእስልምና ሃይማኖት የሰላምና የፍቅር እንደሆነ ያነሱት ጠቅላይ ሚኒስትሩ በህዝበ ሙስሊሙ መካከል የተፈጠሩ ችግሮችን ሁሉም የበኩሉን በመወጣት ለመፍትሄው ጥረት ማድረግ እንደሚገባም ተናግረዋል።
ለዘመናት ሲሸጋገር የመጣው የህዝበ ሙስሊሙ አጠቃላይ ችግር በቅደም ተከተል እየተፈታ እንዲዘጋ የበኩላችን ኃላፊነት መወጣት ይኖርብናል። ላለፉት 10 ወራት ከኮሚቴው ጋር የነበረን ቆይታ በርካታ ስብሰባዎችና ውይይቶች ያደረግን ቢሆንም የዚህ ኮሚቴና የእኛ ጥረት ፍሬ የሚያፈራው ህዝበ ሙስሊም እንደ ዲኑ እንደ እምነቱ አውፍ ተባብሎ አንድ መሆን ሲችል ብቻ ነው።
ጉባኤው የህዝበ ሙስሊሙን አንድነት የሚያጠናክር አደረጃጀት ለመፍጠር እንደሚያስችል ጠቅላይ ሚኒስትሩ በንግግራቸው ጠቁመዋል።
ከጥንት ጀምሮ የነበረውን የኦሮሚያና የሶማሌ ክልል ህዝቦች የጋራ ተጠቃሚነት ወደ ላቀ ምዕራፍ ለማሸጋገር እንደሚሰራ የሁለቱ ክልል ርዕሳነ መስተዳድራት ተናገሩ። የሁለቱ ክልል ህዝቦች የወንድማማችነት መድረክ በአዳማ ከተማ በመካሄድ ላይ ይገኛል። አቤል ሙልጌታ ተጨማሪ ዘገባ አለው።
የኦሮሞና ሶማሌ ህዝቦችን አንድነት በማጠናከር ለሀገር እድገት መስራት እንደሚገባ የኦሮሚያ ክልል ምክትል ርዕሰ መስተዳድር አቶ ሽመልስ አብዲሳ በሁለቱ ህዝቦች ወንድማማች ግንኙነት መድረክ ላይ ተናግረዋል።
ወንድማማችነትን አጠንክሮ ችግሮቹን በመፍታት የላቀች ሀገር፣ የላቀች የዘመነች ሀገር ለመፍጠር ሁሉም ይረባረባል። በዚህ ውስጥ በኦሮሞና በሶማሌ ህዝቦች ላይ ከፍተኛ ኃላፊነት በዚህ ታሪካዊ ወቅት ወድቋል። ስለዚህ የኦሮሞና የሶማሌ ህዝቦች ወንድማማችነት ከሁሉም በላይ አስፈላጊና ወሳኝ ነው። የኦሮሞና የሶማሌ ወንድማማችነት መጠናከር የኢትዮጵያ አንድነት መጠናከር ነው። የኦሮሞና የሶማሌ ወንድማማችነት መጠናከር የምስራቅ አፍሪካ አንድነት መሰረት ነው።
በኦሮሞና ሶማሌ ህዝቦች መካከል ያለው ግንኙነት በቀላሉ የሚፈርስ እንዳልሆነም አቶ ሽመልስ አብዲሳ ገልጸዋል።
የህዝቦችን ወንድማማችነት በአንድ ዓመት፣ በ10 ዓመት፣ በ20 ዓመት፣ በክፍለ ዘመናት ስራ ማቆራረጥ አይቻልም። በተለያዩ አደረጃጀቶች መለየት አይቻልም። ምክንያቱም ወንድማማችነት የህዝቦች አንድነት ከሴራ በላይ ነው። የህዝቦች አንድነት ከገንዘብ በላይ ነው። የህዝቦች አንድነት ከጦርነት በላይ ነው።
የሁለቱ ህዝቦች ታሪካዊ ግንኙነት እንዲጎለብት ለማስቻልም በሁሉም መስክ ከህዝብ ለህዝብ ግንኙነቱ በተጨማሪ የኢኮኖሚ ትስስር ላይም እንደሚሰራም ተገልጿል። የሶማሌና የኦሮሞ ህዝቦች በአንድነት የሚኖሩ እንደሆነ የገለጹት የሶማሌ ክልል ምክትል ርዕሰ መስተዳደር አቶ ሙስጠፌ መሐመድ ሁለቱ ህዝቦች በአንድነት የሚኖሩ ናቸውም ብለዋል።
የሶማሌ ህዝብ ለኦሮሞ ጎረቤት ብቻ አይደለም። ኦሮሚያ የሶማሌ መኖሪያም ናት፣ የሶማሌዎች መኖሪያ ናት። ለኦሮሞ ህዝብ ደግሞ ሶማሌ ክልል ጎረቤቱ ብቻ አይደለም። ሶማሌ ክልል የኦሮሞ ህዝብም ቤትና መኖሪያ ነው። ለረጅም ጊዜ የሁለቱ ህዝቦች ይሰማቸው ተጭኖባቸው የነበረው ጭቆና በተቃለለበት በአሁኑ ሰዓት ከአሁን በኋላ የሚያጋጫቸውን ሆነ የራሳቸውን እድል በራሳቸው እድል የወሰኑ ለራሳቸውም ለኢትዮጵያም ለምስራቅ አፍሪካም የሚተርፉ ህዝቦችና የዚህን ቀጠና አጠቃላይ ሁኔታ የሚለውጡ ህዝቦች ሆነው ከመቆም የሚያግዳቸው ምንም አይነት ኃይል የለም።
የተፈጠረው ግጭትም የኦሮሞና የሶማሌ ክልል ህዝቦች መካከል የተፈጠረ ሳይሆን ጣልቃ ገብነት የነበረው እንደሆነም አቶ ሙስጠፌ ገልጸዋል።
ግጭት እናርግብ ብለን እንጂ በሶማሌና በኦሮሞ ህዝብ መካከል የነበረ ግጭት ትላንትናም አልነበረም፣ አሁንም የለም። በዚሁ አጋጣሚ የግጭቱ አመጣጥም ላይም ትክክለኛ ፍርድ መስጠት መቻል አለብን። ግጭቱ በሁለት ወገን የመጣ አልነበረም። ይህን ስንል እዚህ ዛሬ ኦሮሚያ ስለተገኘን የኦሮሚያን አመራር ወይም የኦሮሞ ህዝብን ለማስደሰት ሳይሆን እውነቱን ተናግረን እውነቱ ከተናገርን በኋላ ደግሞ ወደ ዋናው እንትን መሄድ አለብን ከሚል አንጻር ነው።
ከሶማሌ ክልል የተፈናቀሉ የኦሮሞ ተወላጆችን መልሶ ለማቋቋም እንደሚሰሩም ምክትል መስተዳድሩ ተናግረዋል።
በዛ ሂደት ውስጥ የተፈናቀሉት ኦሮሞዎች በሶማሌ ህዝብ ስም ይቅርታ እንጠይቃለን። መፈናቀል አልነበረባቸውም፣ መገደል አልነበረባቸውም። ወደፊት ይሄ እንዳይመጣ የሶማሌ ክልል አመራሪና ህዝብ በቁርጠኝነት ሰርቶ ወንድሞቻችን ኦሮሞዎች እኛ ክልል መጥተው እንዲነግዱ፣ እንዲሰሩ፣ የተፈናቀሉ ወገኖችም የኦሮሞ ወገኖች ክልላችን መጥተው ኑሯቸውን እንዲያቋቁሙ እርዳታ ሁሉ እንደምናደርግላቸው ቃል እንገባለን።
በሁለቱ ህዝቦች መካከል ዘመናትን የተሻገረ ወዳጅነት እንዳለም በኮንፈረንሱ ላይ ተመላክቷል።
በአዳማ ከተማ እየተካሄደ የሚገኘውን መድረክ እየተከታተለ የሚገኘው ሪፖርተራችን ዳዊት በጋሻው ነው። ዳዊት እንደምን ውለሃል? ተጨማሪ መረጃዎችን በስልክ መስመራችን ይሰጠናል። እስኪ ቀደም ሲል ከሄደው ዜናው ላይ ከተደረጉ ንግግሮች ባሻገር ለውይይት መድረኩ ክፍት ሆኖ ሀሳቦች እየተነሱ እንደነበር ቀደም ሲል ነግረህናል እና ምን አይነት ሀሳቦች ተነሱ? አሁን ላይ ያለህ መረጃ ምን ይመስላል?
እንደምን ዋልሽ በድጋሚ መቅደስ። እንግዲህ ቀደም ብዬ እንደገለጽኩት ውይይቶች እንደቀጠሉ ነበሩ። የተለያዩ ሀሳቦችም እየተነሱ ነበረ። በሀሳቦቹ ላይ ምላሽ ሰጥተዋል የሁለቱ ክልሎች ምክትል ርዕሰ መስተዳድሮች። በቅድሚያ የኦሮሚያ ክልል ምክትል ርዕሰ መስተዳድር አቶ ሽመልስ አብዲሳ የሁለቱን ሕዝብ ለሕዝብ ትስስር ለማጠናከር የተለያዩ ስራዎች እንደሚሰሩ ገልጸዋል። በዋናነትም የመንገድ፣ የውሃና ሌሎች ፕሮጀክቶች እንደሚሰሩ በጥቅሉ ሲገለጽ የመሰረተ ልማት ዝርጋታዎችን በተለይ በአስተዳደር ወሰን አካባቢዎች ላይ በመስራት ሁለቱ ህዝብ እርስ በርስ እንዲቀራረብ ይደረጋል ብለዋል። ይህም በጋራ እንዲለሙና በጋራ እንዲያድጉ ያደርጋል ብለዋል። ይሄ በራሱ የኢኮኖሚ ትስስርን እንደሚያመጣ ነው የገለጹት። በሁለቱ ክልሎች አዋሳኝ ወረዳዎች የሚገኙ ቀበሌዎችን እንደዚሁ ተጠቃሚ ለማድረግም የመስኖ ፕሮጀክቶች እንደሚጀመሩና እነዚህ የመስኖ ፕሮጀክቶችም በፍጥነት ወደ ስራ እንደሚገቡ ነው የገለጹት። ከዚህ በተጨማሪም የክልሉ መገናኛ ብዙኃን ወይም ደግሞ የኦሮሚያ ብሮድካስቲንግ ኔትወርክ በቀጣይ በሶማሌኛ ቋንቋ ስርጭት እንደሚጀምር አቶ ሽመልስ አብዲሳ ገልጸዋል። ይህም የህዝቡን እርስ በርስ የመተሳሰር ስራ እንዲያጠናክረው ያደርጋል ነው ያሉት። በአቶ ሙስጠፌ መሐመድ በኩል ደግሞ በሶማሌ ክልል ምክትል ርዕሰ መስተዳድር በኩል ደግሞ የተነሱ ጉዳዮች እነዚህ የጸብ መነሻ የሆኑ ነገሮችን በውይይት መፍታት ያስፈልጋል። በቀጣይ እንደዚህ አይነት የመፈናቀል ጉዳዮች እንደማይኖሩ እርግጠኛ ነኝ ብለዋል። በቀጣይም የተፈናቀሉ ዜጎችን
ዳዊት እናመሰግናለን። ከዳዊት ጋር ያለን የስልክ ግንኙነት ተቋርጧል። ወደ ሌሎች ዘገባዎች እንሻገራለን። እየተሻሻለ ያለው የአሰሪና ሰራተኛ አዋጅ የሰራተኛውን መብትና ጥቅም ለማስጠበቅ ትልቅ ፋይዳ እንደሚኖረው የሰራተኛና ማህበራዊ ጉዳይ ሚኒስትር ዶክተር ኤርጎጌ ተስፋዬ ተናገሩ። ረቂቅ አዋጁ ላይ ከባለድርሻ አካላት ጋር ውይይትና የጋራ መግባባት ላይ መድረስ የሚያስችሉ አቅጣጫዎች እንደሚኖሩም ተናግረዋል። ቶማስ ኃይሉ ተጨማሪ ዘገባ አለው።
የክፍያና የሰዓት ርዝማኔ ያማረረው የሰራተኛው መደብ በ1886 ዓ.ም በአሜሪካ የሃማርኬት አደባባይ ታላቅ ሰላማዊ ሰልፍ አደረገ። በእርግጥ በወቅቱ ሰላማዊ ሰልፉ ሌላም መዘዝ ይዞ መጣ። ብዙዎችን ለእስርና ለሞት ዳረገ። ነገር ግን የሰራተኛ ቀን በየዓመቱ ሚያዝያ 3 እንዲከበር መሰረትን ጣለ። በኢትዮጵያም ቀኑ ተመሳሳይ ነው። በየዓመቱ በተለያዩ ዝግጅቶች ይከበራል።
በሀገራችን May Day በየጊዜው ሲከበር የሰራተኞችን ወቅታዊ ችግሮች በማንሳት የሚስተጋቡበትና ቃል ኪዳናችንን የምናድስበት እለት ነው። በህገ መንግስት እውቅና ያገኘ በአሰሪና ሰራተኛ አዋጅም ሰራተኛው በነፃ መደራጀትና መደራደር እንደሚችል በህግ ተቀምጠዋል።
ኢትዮጵያ የሰራተኞችን መብት የሚያከብሩ ዓለም አቀፍ ስምምነቶችን ፈርማ በሀገሯ ሕጎችና አዋጆች ብታካትትም የሰራተኞች መብት ከአዋጆችና ከሕጎች ባለፈ እምብዛም ተተግብሯል ለማለት አያስደፍርም። የሰራተኛና ማህበራዊ ጉዳይ ሚኒስትር ዶክተር ኤርጎጌ ተስፋዬ ይናገራሉ።
Inspect የምናደርግበት መሳሪያ የለን። አሁን ቅርብ ጊዜ ነው ከአውሮፓ ህብረት ጋር ተነጋግረን መሳሪያዎች እንዲመጡልን እንትን ያደረግነው፣ set ያደረግነው። እነዚህ ክፍተቶች መንግስት ጋር አለ። ከአሰሪው ደግሞ አንዳንዱ ይሄ profit oriented ትርፍ ላይ ብቻ ትኩረት አድርጎ የሰራተኛን ጉልበት የሚበዘብዝ አሰሪ አለ። ሁሉም እኩል ጨዋ ነው ማለት አይቻልም።
በኢንዱስትሪ ፓርኮች ከሰራተኞች መደራጀት ጋር በተያያዘ ከግል አሰሪና ሰራተኞች ጋር የሚነሱ ጥያቄዎች ከክፍያ ማነስ ወይንም ዝቅተኛ የክፍያ ጣሪያ ጋር በተያያዘ ከሙያ ደህንነትና ጤንነት ጋር ያሉ ችግሮች ሰራተኛው ብዙ ጊዜ የሚያነሳቸው ጥያቄዎች ናቸው።
ውጭ company ም የሚሰሩ በአንዳንድ ግል ድርጅቶች የሚሰሩ መነሻ ደሞዛቸው ለምሳሌ በኢንዱስትሪ ፓርክ 750 ነው፣ ትልቁ 860 ነው። ስለዚህ ይሄን አግኝቶ ራሱን ማስተዳደር ይችላል ወይ? ቤተሰቡን ማስተዳደር ይችላል ወይ? ይሄ በራሱ ችግር ስላለው ይሄንንም ውይይት አድርገንበታል።
የአካል ጉዳት የሚደርስ አለ፣ ሞት አለ። አሁን ሞትን ማንም ሪፖርት አያደርግም፣ ግን informally ከምናገኘው inspect ስናደርግ ከምናገኘው ካልሆነ በስተቀር ይሄ ደግሞ አንዳንዱ በሰራተኛውም የጥንቃቄ ጉድለት የሚመጣ ነው። አንዳንዴም ደግሞ የ safety እቃዎች provide ባለመደረጋቸው የሚመጣ ችግር ነው ማለት ነው።
ታዲያ እነዚህ ብዙ ጊዜ በአሰሪና ሰራተኞች የሚነሱ ጥያቄዎችን ለመቅረፍ አዋጆችንና የሕግ ማዕቀፎችን ማሻሻል እንዲሁም የግንዛቤ መድረኮችን ማዘጋጀትና ሌሎች ተግባራትን ለማከናወን እየተሰራ መሆኑም ተነግሯል።
ለአሰሪዎችም መብት እንደሆነ ግንዛቤ መፍጠር ነው። ለሰራተኞችም መብትና ግዴታቸውን ለይቶ እንዲያውቁ ግንዛቤ መፍጠር ስራ ከተፈጠረ በኋላ ወደ ማደራጀቱ እንገባለን ማለት ነው። ይሄ እርምጃ እየተወሰደ ነው በአሁኑ ሰዓት ማለት ነው።
ተሻሽሎ በሚቀርበው የ labor ህጉ እዛ ላይ መመሪያ እንደሚወጣ ያዛል። ስለዚህ in line with ከሚጸድቀው ጋር መመሪያ ዝግጅቱንም almost አጠናቀናል። ልክ አዋጁ ሲጸድቅ ከአዋጁ ጋር አስተያይተን መስተካከል ያለበት ተስተካክሎ effective እንዲሆን ይደረጋል ማለት ነው።
ዘንድሮ የሰራተኞች ቀን በዓለም አቀፍ ደረጃ ለ130ኛ ጊዜ ሲከበር በኢትዮጵያ ለ44ኛ ጊዜ ሰላም ለሀገራችን፣ አንድነት ለሰራተኛው መደራጀት ለሁለንተናዊ እድገት መሰረት ነው በሚል መሪ ቃል ይከበራል።
በዚሁ ርዕሰ ጉዳይ ላይ 6 ሰዓት ላይ በነበረው የአራት ማዕዘን የዜና ቆይታችን ተጨማሪ መረጃ የጠየቅናቸው የኢትዮጵያ ሰራተኛ ማህበራት ፌዴሬሽን ምክር ቤት ላይ ተሳትፎ የነበራቸውና የሕግና አስተዳደር ከፍተኛ ባለሙያ አቶ ወንደሰን ጌታነህ እንዳሉት በኢትዮጵያ የአሰሪና ሰራተኛ ጥቅምን የሚያስከብረው አዋጅ 337/96 በትክክል እየተፈጸመ አይደለም ብለዋል።
አሰሪዎች አዋጁን በትክክል አለመተግበር፣ የመንግስት አካላትና እንደዚሁም የፍትህ አካላት አዋጁ ላይ ያሉትን አንቀጾች በትክክል ተግባራዊ አለማድረግ፣ ከዛ በተጨማሪ ደግሞ ሰራተኛን የሚወክሉ ማህበራት ደግሞ አዋጁ በትክክል ተፈጻሚ እንዳይሆን ጠንክረው አለመስራታቸው፣ አዋጁ ምንም እንኳ አዋጁ ቢኖርም ተፈጻሚነቱ አናሳ መሆኑ ብዙ ሰራተኞችም አሰሪዎችም ተጠቃሚ እንዳይሆኑ፣ ከዚህ አልፎ ተርፎ በምርታማነቱ በሚጠበቀው መልኩ እንዳያድግ የኢንዱስትሪ ሰላሞች እዚህም እዛም አልፎ አልፎ እየደፈረሱ እንዲወጡ እያደረገ ነው።
ለኢንዱስትሪ ሰላምና ምርታማነትም ሰራተኞች መደራጀት እንዳለባቸው ገልጸዋል።
ፌዴሬሽን ውስጥ ለምሳሌ አየር መንገድ፣ ኢትዮ ቴሌኮም፣ ፖስታ አገልግሎት ድርጅት፣ ምድር ባቡር፣ ሎጂስቲክና ትራንስፖርት ድርጅት እነዚህ ሁሉ ያሉ ሰራተኞች ተካተው አጠቃላይ ከ20 እስከ 25 ሺህ የሚገመት ብቻ member ነው ያለው። ያ ማለት ኢሰማኮም ፌዴሬሽኖቹም በትክክል ሰራተኛው መደራጀቱ ሊሰጠው የሚችለውን ጥቅም አለማድረግ ነው። በተቃራኒው ደግሞ አሰሪዎችም ደግሞ ሰራተኞች ተደራጅተው መጠየቃቸው ለኢንዱስትሪው ሰላም መስፈን፣ ለምርታማነት ማደግ፣ አጠቃላይ ለሀገሪቱ ሰላምና ለንግዱ ወይም ለኢንዱስትሪው መስፋፋት የሚኖረውን ጠቀሜታ አለመገንዘባቸው ይህንኑ እንዳይደራጁ አድርጓልና በአሁኑ ሰዓት የተደራጁት እየፈረሱ አጠቃላይ መደራጀትም ካለበት ኢትዮጵያ ውስጥ ከ10% ያልበለጠ ነው የተደራጀ። በአሁኑ ሰዓት 90% አልተደራጀም። ከዚህ በተጨማሪ መንግስትም በተለይ በ public service ያሉ ድርጅቶችን እንዲደራጁ አለመፍቀዱ ይሄ ነገር ከፍተኛ ብዙ ሰው ሳይደራጅ ቆይቷል።
በኢትዮጵያ ያለው የሚዲያ ሪፎርም ተቋማዊ መሆን እንዳለበት ተገለጸ። የዓለም የፕሬስ ቀንን አስመልክቶ በኢትዮጵያ ብሮድካስት ባለስልጣን ከአዲስ አበባ ዩኒቨርሲቲ ጋዜጠኝነትና ስነ ተግባቦት ትምህርት ጋር በመተባበር ከተለያዩ ባለድርሻ አካላት ጋር ውይይት እያደረገ ይገኛል። ዘላቂነት ያለው የፕሬስ ነጻነትን በኢትዮጵያ ለማስፈን መንግስት ለመገናኛ ብዙኃን ጋዜጠኞች ዋስትና ሊሰጥ እንደሚገባ ባለሙያዎች ተናገሩ። ጋዜጠኞችም ከተጽዕኖ ነጻ መሆናቸውን በዘገባዎቻቸው ማረጋገጥ እንደሚኖርባቸው ባለሙያዎች ገልጸዋል። በዚህ ዙሪያ ላይ ስመኘው ይርዳው ተከታዩን ዘገባ አዘጋጅቷል።
ከአምና በፊት የሚዲያ ነጻነትን አስመልክቶ ይወጡ በነበሩ ሪፖርቶች የኢትዮጵያ ስም በበጎ የሚነሳ አልነበረም። ድንበር የለሹ የጋዜጠኞች ድርጅት የ2018 ሪፖርትም ኢትዮጵያን 150ኛ ደረጃ ላይ አስቀምጧታል። በርካታ ጋዜጠኞች የታሰሩባትና የሀሳብ ነጻነት ያልተከበረባት ሀገር መሆኗን ጭምር በመግለጽ ዶክተር ቢሰጥ አያሌው በባህር ዳር ዩኒቨርሲቲ የጋዜጠኝነትና ኮሚዩኒኬሽን መምህር ናቸው። ሙያዊ በሆነ መንገድ የሚሰሩ የሚዲያ ተቋማትና ባለሙያዎች ላይ ምንም አይነት ተጽዕኖ አለማሳደርና ሙያዊ ነጻነትን እንዲኖር መፍቀድ የፕሬስ ነጻነት የሚረጋገጥበት መንገድ መሆኑን ነው የሚናገሩት። ግለሰቦች የሀሳብ ልዩነቶቻቸውን በመገናኛ ብዙኃን በኩል ለማንጸባረቅ በኢትዮጵያ ምቹ ሁኔታ እንዳልነበረም ይገልጻሉ።
እንደውም መንግስት የጸጥታ አካላት ልኮ ከጣራ ላይ ዲሽ ያስነቅል ነበረ። ጋዜጦች የተዘጉ ነበሩ። ብዙ ጋዜጠኞች ታስረው ነበር። እነሱ አሁን ከእስር ነጻ ሆነው የየራሳቸውን ሀሳብ እያስተላለፉ ነው ያሉት።
በአማራ ብዙኃን መገናኛ ድርጅት ጋዜጠኛ የሆነው አብርሃም በእውቀት የመንግስት ደጋፊና ነቃፊ በሆኑ የተራራቁ አመለካከቶች ምክንያት ሀሳብን የመግለጽ ነጻነት በኢትዮጵያ ዘላቂነት ያለውና በተግባር የሚለካ ውጤት አልተገኘበትም ይላል።
በመንግስት ወገን ያሉት የመንግስትን አስተሳሰብ የሚያቀነቅኑ፣ በግሉ በኩል ደግሞ ያለው መንግስትን በማጥላላት የመንግስትን ፖሊሲዎች በማጣጣል ላይ የተጠመደ ነበረ። ስለዚህ በሁለቱም ወገን የፕሬስ ነጻነት የሚባለውን ጽንሰ ሀሳብ እየተከተሉ አልነበሩም።
በእነዚህ አከራካሪ ሀሳቦች መሀል ድንበር የለሹ የጋዜጠኞች ቡድን በዘንድሮ ሪፖርቱ ኢትዮጵያን በሰሩት ዘገባ ምክንያት አንድም ጋዜጠኛ በእስር ቤት የብረት አጥር ውስጥ የማይገኝባት ሀገር እንደሆነች ገልጾ ከአምናው 40 ደረጃዎችን በማሻሻል 110ኛ ላይ አስፍሯታል።
የተሻለ የፕሬስ ነጻነት የታየባት፣ የታሰሩ ጋዜጠኞችን ነጻ የለቀቀች የሚለውን ስሰማ አንዳንድ ዜጋ ኮራለሁ። ይሄ ደግሞ ወደፊት እንዲራመድ እፈልጋለሁ።
ሚዲያዎች ዜጎች ሀሳባቸውን ያለ ስጋት የሚገልጹባቸውና ገለልተኛና ተአማኒ የመረጃ ማሰራጫዎች እንዲሆኑ ለማስቻል መንግስት የሚዲያ ተቋማትና ባለሙያዎቻቸው ለሀሳብ ነጻነት መከበር በተቆርቋሪነት ጭምር ሊሰሩ እንደሚገባ ነው ባለሙያዎቹ የገለጹት።
መንግስት ለመገናኛ ብዙኃን ነጻነት ሰጥቻለሁ የሚለውን በህግ ማስደገፍ መቻል አለበት። ለምሳሌ አንድ የመንግስት ባለስልጣን ለመገናኛ ብዙኃን መረጃ የመስጠት ግዴታ አለበት። የሚገደደው ግን በጽሁፍ ጥያቄውን ሰጠኸው አንድ ወር ጠብቆ ነው። አንተ ዛሬ የምትፈልገውን ዜና አንድ ወሩ ቀርቶ 15 ቀን ብቀጥርህ አይጠቅምህም። እንዲህ አይነት የህግ ክፍተቶችን ማረም መቻል አለበት። ጋዜጠኞች በመረጃ የተጨበጠ ትክክለኛ የሆነውን ሳያዳላ፣ ሳይፈራና ሳይሸማቀቅ መዘገብ የሚችሉበት ዋስትና ጭምር ሊሰጣቸው ይገባል።
በኃላፊነት ስራቸውን እየተወጡ ነው አይደለም የሚለውን የሚከታተል አካል ሊኖር ይገባል። አይ እኛ በዚህ መልኩ የማያዋጣንም ሲሉ የሚዘጉት መሆን የለበትም።
የመገናኛ ብዙኃን ደግሞ የሆነ ክልል ሲሆን ክልሉን የሚመለከተውን ነገር የማጎን፣ የሌላውን የማንኳሰስ ነገር ሳይሰሩ ሚዛናዊ ሆነው በትክክል ዘገባዎችን እንዲሰሩ ቢያደርጉ፣ ራሳችን ጋዜጠኞች የምንሰራቸው ዘገባዎች ገለልተኛ መሆናችንን፣ ነጻ ናችሁ መባላችን ሳይሆን ነጻ መሆናችንን የሚያሳዩ መሆን መቻል አለባቸው።
የዜጎች ሀሳብን የመግለጽ ህገ መንግስታዊ መብት በወቅትና ሁኔታ ላይ ተመስርቶ የሚፈቀድና የሚከለከል መሆን እንደሌለበትና ሚዲያዎችም ሙያዊ ስነ ምግባርን ተከትለው በኃላፊነት በመስራት ግጭት ቀስቃሽ የሆኑ ዘገባዎችን ከማሰራጨት መቆጠብ እንደሚገባቸው ባለሙያዎቹ በአጽንኦት አሳስበዋል። ለኢቲቪ ስመኘው ይርዳው፣ ባህር ዳር።
ከውጭ ምንጭ ወዳገኘነው ዘገባ እንሻገራለን። የሱዳን ወታደራዊ ምክር ቤት በሀገሪቱ አለመረጋጋት እንዲፈጠር የሚሰሩ ተቃዋሚዎችን እንደማይታገስ አስጠነቀቀ። የሱዳን ህዝባዊ ተቃውሞም ተጠናክሮ እንደቀጠለ ነው። ሰይፉ ገብረጻዲቅ ተጨማሪ ዘገባ አለው።
የሱዳኑ ህዝባዊ ተቃውሞ በመፈንቅለ መንግስት ወደ መሪነት የመጡትንና ሀገሪቱን ለ30 ያህል ዓመታት የመሩትን ኡመር አልበሽርን ከቤተ መንግስት አባሮ ለእስር ዳርጓል። ሆኖም የሀገሪቱ ዜጎች እንደተመኙት ስልጣኑን የህዝብ ማድረግ አልቻሉም። ቤተ መንግስቱን የተቆጣጠረውን ወታደራዊ ምክር ቤት ስልጣኑን ለሲቪሉ ማህበረሰብ እንዲያስረክብ የሚያደርጉት ተቃውሞም ተጠናክሮ ቀጥሏል። የሲቪል ማህበረሰቡና የጦሩ ተወካዮች እስከ ምርጫው ጊዜ ያሉትን 2 ቀጣይ ዓመታት በጋራ ለመምራት በመርህ ደረጃ ቢስማሙም በውክልና ኮታ ዙሪያ ግን መግባባት ላይ አልተደረሰም። የወታደራዊ ምክር ቤቱ ምክትል ሊቀመንበር ሞሐሙድ አምዳን መንግስት ሁከትና ብጥብጥን አይታገስም ሲሉ አስጠንቅቀዋል።
እኛ ኃላፊነት አለብን። እንደ የሽግግር ጊዜ ወታደራዊ ምክር ቤትነታችን ለዜጎች ጥበቃ እናደርጋለን፣ ለህግ መከበርም እንሰራለን። የትኛውም አይነት ብጥብጥ እንዲሁም በዜጎች ላይ የሚፈጸምን ጥቃት አንታገስም። የመንግስትንና የህዝብን ሀብትን ለመጠበቅ ህግን መሰረት አድርገን እንሰራለን።
ከ40 ሚሊዮን በላይ ህዝብ ያላት ሱዳን ያጋጠማትን ኢኮኖሚያዊ ቀውስ ተከትሎ ነው በዳቦ ዋጋ ጭማሪ ሰበብ ህዝባዊ ተቃውሞ የተቀሰቀሰው። ለ2 አስርተ ዓመታት ያህል በአሜሪካን ተጥሎ የቆየው ማዕቀብና ሁነኛ የገቢ ምንጯ የሆነው ነዳጅ የደቡብ ሱዳን መገንጠልን ተከትሎ ከእጇ መውጣቱ ሀገሪቱን ከፍተኛ ኢኮኖሚያዊ ችግር ውስጥ ከቷታል። ወታደራዊውን ምክር ቤት በጥርጣሬ የሚያዩት ሱዳናውያን ጫና ይፈጥራል ያሉትን ህዝባዊ ተቃውሞ አጠናክረን እንቀጥላለን እያሉ ነው። በተቃውሞ ስም የሚደረጉትን ህገወጥ ተግባራት በዝምታ ማለፋችን ማብቃት አለበት የሚል አንድምታ ያዘለ መልእክት ነው ከፍተኛ የጦር ጄኔራሉ ያስተላልፉት።
ብዙ ታግሰናል። በእስካሁን ሁኔታ ይሄ ሀገራችን ችግር ውስጥ እንዳትገባ ከማሰብና በጎረቤት ሀገራት የሚታየውን አይነት ቀውስ ለመከላከል ከማሰብ የተደረገ ነው። ይህ የአለመረጋጋት አዝማሚያ በአስቸኳይ መፍትሄ እንዲያገኝም መወያየት እንፈልጋለን።
ባለፈው ታህሳስ በሱዳን የተለኮሰው የለውጥ ናፋቂዎች የተቃውሞ እሳት ወላፈን ፕሬዝዳንት ዑመር አልበሽርን ለብልቦ ለዚህ ማብቃቱን በውል የተገነዘበው ጦሩ ለእኔም አይመለሱም በሚል ይመስላል አሁን ጠበቅ ያለ ማስጠንቀቂያ እየሰጠ ያለው። ተቃዋሚዎች በመዲናዋ ካርቱም ዋነኛ የተቃውሞ ማዕከል ያደረጉት በወታደራዊ ምክር ቤት ጽሕፈት ቤት አካባቢ ባሉ መንገዶች ላይ ሲሆን፣ የመከላከያ ምክር ቤቱ ደግሞ መንገዶቹም ሆኑ ድልድዮች የዚህ ዓላማ ማስፈጸሚያ መሆን የለባቸውም የሚል ጽኑ አቋም አለው። ዘገባው የአልጀዚራ ነው።
ተመልካቾቻችን፣ የአራት ማዕዘን ዜናዎቻችን እንደቀጠሉ ናቸው። አሁን ደግሞ የቢዝነስ ዘገባዎችን።